በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የአምላካችን የእግዚአብሔር ቤተሰቦች፣ የእግዚአብሔርን መንግሥት ለመካፈል ከቅዱሳን ጋር በአምላካችን በእግዚአብሔር የተመረጣችሁና የተጠራችሁ ምእመናንና ምእመናት በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የአምላካችን የእግዚአብሔር ፍጹም ሰላም በያላችሁበት የዓለም ክፍልና ጥግ ከእናንተ ጋር ይሁን። እግዚአብሔር እናንተ ከማታውቁት እሱ ከሚያውቀው አደጋ ይጠብቃችሁ። እግዚአብሔር እናንተ ከማታዩዋቸው እሱ ግን ከሚያያቸው ጠላቶቻችሁ አጋንንት ይሰውራችሁ፣ ይታደጋችሁ። እግዚአብሔር አምላክ ከእናንተ የተነሳ የምትኖሩበትን አካባቢ ይባርክላችሁ። በብዙ ሰላምና ጸጥታም ደግሞ ይጠብቅላችሁ። ቤተሰቦቻችሁን፣ አእምሯችሁን፣ ጉልበታችሁን፣ ስራችሁን፣ ገንዘባችሁን ሁሉ ይባርክላችሁ። ዛሬ ዘመነ ጽጌ ወይም ነገረ ሚጠት የሚለውን 19ኛውን ክፍል ይዤላችሁ ቀርቤያለሁ። በ18ኛው ክፍል ላይ ከሀገራችን ከኢትዮጵያ ተነስተው ቁስቋም እየተባለች ከምትጠራ የግብፅ ሀገር እንደደረሱ ተነጋግረናል። ጉዞው የአጭር ጊዜ አይደለም፣ ረጅም ወራትን የወሰደ ነው። በጉዞ ላይ መድከም አለ፣ ውሃ ጥም አለ፣ ረሃብ አለ፣ መታመም አለ። እነዚህን ቅዱሳን እግዚአብሔር ጠብቋቸው ከሌሊቱ ግርማ፣ ከክፉ ሰዎች፣ ከአስፈሪ አራዊት፣ ከፀሐይ ግለት፣ ከበረሃው፣ ከዚህ ሁሉ መከራና ስቃይ ከድካሙ ሁሉ ጠብቋቸው ብርታቱንና ኃይሉን ሰጥቷቸው ነው እንግዲህ ስደቱንም ያለፉት። ከስደት ወደ ሀገራቸው ሲመለሱም ይህንን ሁሉ የነገርኳችሁን እያለፉት የሄዱት እና ቁስቋም እየተባለች ከምትጠራዋ የተቀደሰች ቦታ ጥቂት ቀናት ቆይተዋል፣ አገግመዋል፣ ከድካም አርፈዋል። እንደ እግዚአብሔር ፈቃድ ነው የሚሄዱት። እናም በሀገረ ግብፅ ከምትገኝ ቁስቋም እየተባለች ከምትጠራ ሀገር ላይ እንዳሉ ወመጽአ ደመና ወመሰጦሙ ይላል። ደመና መጥቶ ተሸከማቸው ነው የሚለው። እግዚአብሔር አስቀድሞ በነቢዩ በሆሴዕ ልጄን ከግብፅ ጠራሁት ብሎ እንደተናገረ ሁላችንም እናስታውሳለን። ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ። ይህም የትንቢት ቃል የሚያስረዳን በመጀመሪያ በሙሴ ዘመን የእስራኤል ልጆች እግዚአብሔር ከግብፅ ለማውጣት እንደጠራቸው የሚያሳየን ሲሆን፣ ሆኖም ግን ወንጌላዊ ማቴዎስ ለኢየሱስ ክርስቶስ አውሎታል። ይህንን ማለት ነው። ይህንን ጥቅስ ልጄን ከግብፅ ጠራሁት የሚለውን ለእስራኤል ለመጀመሪያ ጊዜ ለእስራኤል የተነገረ ቢሆንም መደምደሚያው ግን ለጌታችን ለኢየሱስ ክርስቶስ ሆኗል። የእግዚአብሔር ልጅ የሆነው የእስራኤል ሕዝብ ታሪክ የእግዚአብሔር አብ አንድያ ልጅ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕይወት እንደተጠቃለለ ወንጌላዊው ማቴዎስ ያስረዳናል። የእስራኤል ሕዝብ በመንግስታዊ ስልጣን ሳይበረታ ወደ ግብፅ ወርዶ እንደነበረ ሁሉ ሕፃኑ ኢየሱስ ክርስቶስም በሕፃንነቱ ወደ ግብፅ ወረደ። የእስራኤል ሕዝብ በአምላክ ምሪት ከግብፅ አገር እንደወጣ የሕፃኑ የኢየሱስ ክርስቶስ እናት ድንግል ማርያምም እርሱን ይዛ በእግዚአብሔር ምሪት ከግብፅ ተመልሳለች። እስራኤል በምድረ በዳ 40 ዘመን እንደተፈተነ ጌታችን ኢየሱስ ክርስቶስም በምድረ በዳ በገዳመ ዮርዳኖስ 40 መዓልት 40 ሌሊት ጾሟል። በአራዊትና በአጋንንት መካከል ብሎ ወንጌላዊ ማርቆስ ገልጾለታል። አሁን ወደዛ አንሄድም፣ ጊዜው ገና ስለሆነ። እመቤታችን ከደብረ ቁስቋም እንዳሉ ፊቷን ወደ ምስራቅ አዙራ እጆቿንም ወደ ሰማይ ዘርግታ የአባቶቼ የአብርሃም የይስሐቅ አምላክ ሆይ ፊቴን ወደ ርስት ሀገሬ ወደ አያቶቼ ወደ አባቶቼ ሀገር ወደ ገሊላና ወደ ይሁዳ ወደ እስራኤል ሀገር ስለመለስክልኝ አመሰግንሃለሁ። የስደቴ ጊዜ ስለበቃ የሽሽቴ ጊዜ ስላበቃ ወደ ሀገሬ እንድመለስ ፈቃድ ስለሆነ አመሰግንሃለሁ ብላ ለእግዚአብሔር ምስጋና አቅርባለች። እንግዲህ አምላካችን እግዚአብሔር ስደት በቃ ሲላችሁ ሲለን፣ ስደታችሁ በቃ ሲለን፣ መከራችሁ በቃ ሲለን፣ ረሃባችሁ፣ ጥማችሁ፣ ሐዘናችሁ በቃ ሲለን እግዚአብሔር ገጸ ምሕረቱን ወደ እኛ ሲመልስልን እኛም ደግሞ ወደ እግዚአብሔር ስንመለስ መልካም ወደ ሆነው ነገር ሁሉ ስንመለስ ማመስገን እንዳለብን እናታችን ቅድስት ድንግል ማርያም ከዚህ ታስተምረናለች ማለት ነው። እናታችን ቅድስት ድንግል ማርያም ስደትሽ በቃ፣ ልጅሽን ሊገድሉት ይፈልጉት የነበሩት ንጉሥ ሄሮድስና ሰራዊቱ ሞተዋል፣ ወደ አገርሽ ተመለሺ የሚለውን የምስራች ስትሰማ እግዚአብሔርን አመስግነዋለች። ለእግዚአብሔር ምስጋና አቅርባለች። ክፉ ነገርን ሲያርቅልን፣ መልካም ነገርን ሲያመጣልን ለአምላካችን ለእግዚአብሔር ምስጋና ማቅረብ አለብን። በክፉ ነገር ውስጥ ሆነንም በስደት ውስጥ ሆነንም በረሃብ በጥም በመከራ ተይዘንም ማመስገን ይኖርብናል። የምንወዳቸው ዘመዶቻችን ከቅርብ በሞት ሲነጠቁ ሞታቸው ዘግናኝም አሳዛኝም ሊሆን ይችላል። ሞተዋል ሞተዋል። እኛም እነሱን በሞት እንከተላለን እንጂ ዘላለም በዚህ ምድር እንደማንኖር እናውቃለን። አሁን በዚህ ዘመን በሀገራችን በኢትዮጵያ እየተሰማ ያለው ነገር ጥሩ ነገር አይደለም። ክፉ ነገር ነው። ሞት ነው። የሞት ዜና ነው። የጦርነት ዜና ነው። ብዙዎች በሰው እጅ እየረገፉ ናቸው። የብዙዎች ደም እንደ ውሃ እየፈሰሰ ነው። አጥንቶቻቸው እየተከሰከሰ ነው። እርስ በርሳችን ወንድማማች እህትማማች ስንሆን እርስ በርሳችን ግን ተጨካክነን ለዚህ ደርሰናል። ይህንን ሁሉ መከራ ብንሰማም የምንወዳቸው ቤተሰቦቻችን በሞት ቢለዩንም ተፈጥሮ ግን ዑደቷን ቀጥላለች። ተፈጥሮ ዑደቷን ወደኋላ አትመልስም ወይም ልትቆም አትችልም። ፀሐይ፣ ጨረቃ፣ ከዋክብት ይመላለሳሉ። ጊዜ ወደፊት ይሄዳል። የእኛም ሕይወት ወይም የተፈጥሮ ሕይወታችንም እንደዚሁ ዑደቱን ይቀጥላል። እኛ የምንወዳቸውን ዘመዶቻችንን ቀብረን እጅግ አስደንጋጭና አስፈሪ ነገር ብንሰማም ሕይወት በእኛ ላይ ዑደቷን ትቀጥላለች። እንበላለን፣ እንጠጣለን፣ እናንቀላፋለን፣ ደግሞም እንነሳለን። ተፈጥሮም ደግሞ የፀሐይ ዑደት ይቀጥላል። ፀሐይ ትወጣለች፣ ደግሞም ትገባለች፣ ትወጣለች፣ ደግሞም ትገባለች። ይህ ሁሉ መከራ በኢትዮጵያ ደርሳል ብላ ፀሐይ እንደ ጨለመች አትቀርም፣ ወይም ባለችበት ልትቆም አትችልም። አጠቃላይ የተፈጥሮ ዑደት ይህ ሁሉ መከራ፣ ይህ ሁሉ ዘግናኝ ችግር በኢትዮጵያ ደርሷል ብሎ ሊቆም አይችልም። የሕይወት ዑደትም በእኛ ላይ ይቀጥላል። እንኖር ዘንድ የሞተው ሞቶ ያለቀው አልቆ እኛም ዘራችን ወደፊት ይኖር ዘንድ እንተኛለን፣ እናንቀላፋለን፣ ደግሞም እንነሳለን፣ እንበላለን፣ እንጠጣለን። የምንወዳቸው ሰዎች በዘግናኝ ሁኔታ ቢሞቱም እንኳን እኛ የተፈጥሮ ዑደትን ማስቆም አንችልም፣ ማስቆም አንችልም። ዘመዶቻችንን መቅበር ከቻልን ቀብረን አልቅሰን መብላታችን መጠጣታችን የተፈጥሮ የሕይወት ዑደት በእኛ ላይ መቀጠሏ አይቀርም። ፀሐይ ገብታ እንደምትወጣ እኛም እንበላለን፣ እንጠጣለን፣ እናንቀላፋለን፣ ደግሞም እንነቃለን። እኛ ሕይወታችንን ለማኖር ደግሞ ስደት ከሆነ እንሰደዳለን። እንደገናም ደግሞ የማንሰደድ ከሆነ በአካባቢያችን ሕይወታችንን ለማኖር የሚያስችሉ ነገሮችን እንሰራለን። አዝመራ መሰብሰብ ሊሆን ይችላል። ዘር መዝራት ሊሆን ይችላል። ፍራፍሬ መሰብሰብ ሊሆን ይችላል። እነዚህን ሁሉ እናደርጋለን ማለት ነው። እና ይሄ የህይወት ዑደትና የተፈጥሮ ዑደት በፍጹም ክፉ ነገር አዘግናኝ ነገር ቢደርስ መቆም አይችልም። ዓለም ወይም የሰው ዘር በእንዲህ አይነት መንገድ ነው የመጣው። በእንዲህ አይነት መንገድ ነው የመጣው። ሰው ክፉ ነገር ስለደረሰበት አልበላም አልጠጣም ሕይወቴንም ማቆየት አልፈልግም ቢል የሰው ልጅ ትውልዱ አንድ ቦታ ላይ ያቆም ነበረ። ምድር ከሰው ልጅ ራቁቷን ወይም ባድዋን ትሆን ነበረች። ነገር ግን ሰዎች እንደዛ አላደረጉም። ክፉ ነገር ሲደርስባቸው ወይ ይሰደዳሉ፣ ወይ ያንን የደረሰባቸውን ክፉ ነገር በትዕግስት ያልፉታል። ዘራቸውን ትውልዳቸውን እስካሁን እስከኛ ድረስ አስቀጥለዋል። እኛም ጋር የሚሆነው ይሄ ነው ማለት ነው። እጅግ ብናዝንም፣ እጅግ ብንፈራም፣ እጅግ ብንጨነቅም የምናመጣው ምንም አይነት ነገር ሊኖር አይችልም። የህይወት ዑደታችን እንደዚህ ይቀጥላል። የህይወት ዑደታችንና የተፈጥሮ ዑደት ከኛ ቁጥጥር ውጭ ነው። ለምሳሌ እኔ ዛሬ በጣም አሳዛኝና አስደንጋጭ ነገር ስለሰማው አልበላም አልጠጣም ብል እሞታለሁ፣ ይርበኛል። መብላቴ አይቀርም፣ መጠጣቴ አይቀርም። አይ እኔ ማንቀላፋት የለብኝም እንዲሁ ሳልተኛ እኖራለሁ ብል እንቅልፍ ያሸንፈኛል። ከቁጥጥር የውጭ ስለሆነ ማለት ነው። ያንን ማድረግ የማንችል ስለሆነ ማለት ነው። ስለዚህ መጽናት አለብን፣ መበርታት አለብን። እናታችን ቅድስት ድንግል ማርያም የስደቷ ዘመን ስላበቃ ወደ ሀገርሽ ተመለሽ የሚለውን ዜና ስትሰማ ስትመለስ ፊቷን ወደ ሀገሯ መልሳ ሁል ጊዜ በምስጋና ነው። ሁል ጊዜ በምስጋና ነው። ስትሰደድም በምስጋናና በጸሎት ነው። ስትመለስም በምስጋናና በጸሎት ነው። እኛ ግን በእውነት ሰላም ሲሆን አማን ሲሆን እግዚአብሔር እንረሳዋለን፣ አንጸልይም፣ አናመሰግንም። ክፉ ነገር ሲመጣ ደግሞ ወደ ቤተ ክርስቲያን ተሰብስበን ሁላችንም የጸሎት መጽሐፍ ይዘን እንታያለን። በየትኛውም በክፉ ጊዜም በመልካም ጊዜም በጸሎት ልንተጋ አምላካችን እግዚአብሔርን ደግሞ ልናመሰግነው ይገባል። የእግዚአብሔር ቃል ከአንደበታችን በየትኛውም ጊዜ ሊለይ አይገባም ማለት ነው። እናታችን ቅድስት ድንግል ማርያም የምታስተምረን ይህንን ነው እና እመቤታችን በደብረ ቁስቋም እንዳሉ ፊቷን ወደ ምስራቅ አዙራ እጆቿን ወደ ሰማይ ዘርግታ እንደጸለየች እግዚአብሔር እንዳመሰገነች ያው ስንነጋገር ቆይተናል። ደመናም መጥታ ተሸከመቻቸው፣ ወደ ሲና በረሃም አደረሰቻቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ እቅፍ ሆኖ በአመልካች ጣቱ ወደ ሲና በረሃ ያመለክታል። ከመንገዳቸው ከሚሄዱበት መንገዳቸው ይልቅ መንገዱን ሳይሆን የኤልሳቤጥ በድን ወዳለበት ያመለክታል። እና ጌታችን ኢየሱስ ክርስቶስ ወይም ሕፃኑ ኢየሱስ ክርስቶስ በአመልካች ጣቱ ወደሚያመለክትበት በረሃ ሲሄዱ ግን በዚያ የዮሐንስ መጥምቅ እናት ቅድስት ኤልሳቤጥ ሞታ ወይም አርፋ 18 ቀን ሆኗት ነበረ። ሕፃኑ ዮሐንስም እያለቀሰ በራሷ በኩል ተቀምጦ ነበረ። ሕፃን ነው፣ አያውቅም። እንቅልፍ ተኝታ ነው፣ ደክሟት ነው ብሎ ያስባል። ምክንያቱም ሁልጊዜም እንደዚህ ታደርግ ስለነበረች ሲደክማት ትተኛ ነበረች። ቅድስት ኤልሳቤጥ በበረሃ በሲና በረሃ የሞተችው በሲና በረሃ በውሃ ጥም በፀሐይ ግለት ከልጇ ከመጥምቀ መለኮት ዮሐንስ ጋር ተሰቃይታ እሷ ግን ሞተች እና ሕፃን ዮሐንስ እያለቀሰ በራሷ በኩል ተቀምጦ ነበረ። አረጋዊ ዮሴፍን፣ ሰሎሜን፣ እመቤታችንና ሕፃኑን ጌታን ባየ ጊዜ ግን ደንግጦ ሕፃን ዮሐንስ ሸሸ ይላል። ኤልሳቤጥን በድኗን ትቶ ሸሸ። ሕፃኑ ጌታችን ኢየሱስ ክርስቶስ ምን አለ? ፒፒኪኢስ ፒላኦስ ያሮስ ምን ማለት ነው ይሄ? አይዞህ እኔ ነኝ አትፍራ፣ አንተ ሕፃን አይዞህ እኔ ነኝ አትፍራ ማለት ነው። ፒፒኪኢስ ፒላኦስ ያሮስ፣ አይዞህ እኔ ነኝ አትፍራ ማለት ነው። ይህንን የትምህርታችን የአሁኑ ትምህርታችን ርዕስ ማድረግ እንችላለን። አይዞህ እኔ ነኝ አትፍራ፣ እኔ ደግሞ የዓለም ሁሉ ፈጣሪ፣ የአንተ ፈጣሪ፣ አንተን የምመግብ በአምላክነቴ አንተን የፈጠርኩህ፣ አንተን የማኖርህ፣ በዚህ ምድረ በዳ የማሳድግህ፣ ያለ እናት የማሳድግህ፣ ያለ ጡት የምመግብህ፣ ያለ ምግብ የማኖርህ የማሳድግህ፣ ያለ ወገን በዚህ ምድረ በዳ የማኖርህ አምላክህ እግዚአብሔር እኔ ነኝና አይዞህ አትፍራ የሚለውን ቃል አወጣ። ሕፃኑ ኢየሱስ ክርስቶስ ማለት ነው። እንዲህም የሚለውን ቃል ጌታችን ኢየሱስ ክርስቶስ በተናገረ ጊዜ እንዲህ እየተናገረ እናታችን ቅድስት ድንግል ማርያም ወደ ኤልሳቤጥ በድን ቀረብ ብላ ማልቀስ ጀመረች። ስታለቅስም እንዲህ አለች፣ በቤተልሔምና በኢየሩሳሌም በይሁዳ አውራጃዎች ያላችሁ ሴቶች ልጆች ሁሉ በኤልሳቤጥ ላይ የሆነውን መከራ ስሙ። በበረሃ በስደት በረሃብ በውሃ ጥም በሕማም ሞተች፣ የሚቀብራትም አጣች። የዳዊት ልጅ ኤልሳቤጥ ባለብዙ ወገኗ የመሳፍንት ልጅ የካህናት ወገን ባለብዙ ወገኗ ኤልሳቤጥ በዚህ ምድረ በዳ ያለ ረዳት ያለ ጠያቂ በረሃብ በውሃ ጥም በፀሐይ ግለት በበሽታ ሞታ ቀረች። የእመቤታችን ለቅሶ ነው። የሚቀብራትም አጣች። የዳዊት ልጅ ኤልሳቤጥ ሆይ ለሰማይ ወፎችና ለምድር አራዊት ሆነሽ ቀረሽን? በዚህ ምድረ በዳ ሞተሽ። ስጋሽ ወይም በድንሽ ለሰማይ ወፎችና ለምድረ በዳ አራዊት ሆኖ ቀረን እያለች ማልቀስ ጀመረች። ሰሎሜ፣ አረጋዊ ዮሴፍ፣ ከእርሷ ጋር የነበሩት ሁሉም በእመቤታችን ለቅሶ ልባቸው በእመቤታችን ለቅሶና በኤልሳቤጥ በበረሃ ሞታ በመቅረቷ አንጀታቸውና ልባቸው ተነክቶ ማንባት ጀመሩ፣ ማልቃስ ጀመሩ። አዎ እናታችን ቅድስት ድንግል ማርያም ሰው ናት። እነዚህ ቅዱሳንም ሰዎች ናቸው። በሰው ላይ ክፉ ነገር ሲደርስ አዘኑ፣ ልባቸው ተነካ። በኤልሳቤጥ ላይ የሆነው ነገር ልብ ይነካል፣ አንጀት ይነካል፣ ያስለቅሳል። ብዙ እንባ ከዓይኖች እንዲፈስ ያደርጋል። ዝም ማለት አልቻሉም። ዝም ማለት አልቻሉም። እናታችን ቅድስት ድንግል ማርያም ምን አለች? እኔም ከበረሃ ከአንዱ በረሃ ወደ ሌላው በረሃ፣ ከአንዱ ሀገር ወደ ሌላው ሀገር፣ ከአንዱ ሕዝብ ወደ ሌላው ሕዝብ፣ ከአንዱ መንግስት ወደ ሌላው መንግስት፣ ከአንዱ ምድረ በዳ ወደ ሌላው ምድረ በዳ ስንከራተት፣ ስሰደድ፣ ስሸሽ እንዲሁ በአንዱ ምድረ በዳ በአንዱ በረሃ ላይ ሞቼ እንደ እርሷ እቀራለሁ። የአንቺ ብቻ ዕጣ ፋንታ አይደለም ኤልሳቤጥ እህቴ፣ ለአንቺ ብቻ አይደለም የማለቅሰው ለእኔም ለራሴም ጭምር ነው። በአንቺ የደረሰው ሞት በእኔም ላይ ይደርሳል። እኔም ስደተኛ ነኝ። ከአንዱ በረሃ ወደ ሌላው በረሃ፣ ከአንዱ ምድረ በዳ ወደ ሌላው ምድረ በዳ የምሸሽ የምንከራተት ነኝ። እኔም እንዲህ ስንከራተት በአንዱ በረሃ ወይም በአንዱ ምድረ በዳ ላይ እንዲሁ እሞታለሁ። ስጋዬም ለሰማይ አዕዋፍና ለምድር አራዊት ሆኖ ይቀራል። ለእኔስ ማናለኝ ብላ አለቀሰች። ለእናታችን ለቅድስት ድንግል ማርያም ማን አላት? እግዚአብሔር አላት። ለኤልሳቤጥስ ማን አላት? እግዚአብሔር አላት። ምንም ከሰው ርቃ ብቻዋን ብትሞት ከእግዚአብሔር ግን የራቀች አልነበረችም። ቅድስት ኤልሳቤጥ የእግዚአብሔር አገልጋይ ነበረች። ቅድስት ኤልሳቤጥ የእግዚአብሔር አገልጋይ የሊቀ ካህኑ የዘካርያስ ሚስት ናት። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ተብሎ በሉቃስ ወንጌል የተነገረላቸው ናቸው። ኃጢአት የለባትም፣ ጻድቅት ናት ቅድስት ኤልሳቤጥ። ስለዚህ እግዚአብሔር ከእርሷ ጋር ነው። ምንም ስጋዋ ቢሞት በመንፈስ ግን የምትሞት አይደለችም። ልጇም ደግሞ በምድረ በዳ ለሰማይ ወፎችና ለምድር አራዊት ቀለብ ሆኖ የሚቀር አይደለም። እግዚአብሔር በምድረ በዳ ያሳድገዋል። እና አሁን ደግሞ እዚህ ሌላው ነው የምናየው የኤልሳቤጥን በድን ቅዱሳን መላእክት እንደቀበሩ ነው። ሕፃኑ ጌታ ለእናቱ የኤልሳቤጥ ሞት ሞት አይደለም። ምክንያቱም በስጋ ብትሞት በመንፈስ ወይም በስጋ ብትሞት ወደ ዘላለም ሕይወት ትሄዳለች። ኃጥአን እንኳን ከሞት ወደ ሞት ሊሄዱ ይሞቱ የለምን ካላት በኋላ መላእክትን ጠቀሳቸው። ሚካኤልና ገብርኤልም ለከፈን የሚሆን ሐር ለበድኗ ማጠቢያ የሚሆን የገነትን ውሃ ይዘው መጡ። በገነት ምንጭ ውሃም በድኗን አጥበው ባር ገንዘው ከአለት ስር ቀበሯት ይላል። ኤልሳቤጥ ሰዎች ባይቀብሯት የሰማይ መላእክት በክብር ቀበሯት። ዛሬም የቅዱሳን ሥጋ በምድረ በዳ ወድቆ ሊታይ ይችላል። ነገር ግን እግዚአብሔር የወዳጆቹ በድን የወደቀበትን ያውቃል። እግዚአብሔር ወዳጆቹ ቅዱሳንን የሚረሳ፣ በእነርሱ ላይ የደረሰውን መከራ የሚረሳና የሚዘነጋ አምላክ አይደለም። በተጋድሏቸው እጥፍ የእጥፍ እጥፍ ክብር የሚያወርስ አምላክ ነው። ዛሬም በሀገራችን በኢትዮጵያ እየደረሰ ያለውን መከራ ያያል። እግዚአብሔር ረስቶናል ማለት የለብንም፣ አልረሳንም። እኛ ግን በንስሐ እርስ በርስ በመግባባት፣ ይቅር በመባባል፣ እርስ በርስ በመዋደድ አንድ ሆነን በቤተ መቅደሳችን ተሰብስበን ልናነባ፣ ልናለቀስ፣ ልንጸልይ ነው የሚገባ። ይህ ሁሉ መከራ ደርሶብናል ብለን ተስፋ ቆርጠን ከቤተ መቅደስ መራቅ፣ የእግዚአብሔርንም ስም ከመጥራት በስሙ የእግዚአብሔርን ስም ደግሞ ከማመስገን ማቋረጥ የለብንም። መከራ በመጣ ቁጥር እንዲያውም መበርታት ነው ያለብን። ክርስቲያንና መስማር ሲመቱት ይጠብቃል እንደተባለ በመከራ ጊዜ እንዲያውም ክርስትናችን በጣም ሊበረታ ይገባል። በሃይማኖት ልንጸና ስር ልንሰድ ያስፈልገናል። ከዚህ በኋላ እመቤታችን ጌታን እናቱን ጌታ ሕፃኑ ጌታን እናቱ ኤልሳቤጥ ሞታለችና ይህን ሕፃን ዮሐንስን ከዚህ ምድረ በዳ ማን አለው? ከእኛ ጋር ይዘነው እንሂድ፣ ከእኛ ጋር አብሮ ይሁን አለችው። ከእኛ ጋር ይዘነው ከሄድን አለ ሕፃኑ ጌታ፣ የአባቴ መንፈስ አይወርድበትም። የአባቴ ፈቃድ በዚህ ምድረ በዳ እንዲኖር ነው። እርሱ በዚህ ያሳድገዋል። ማን? መንፈስ ቅዱስ። መንፈስ ቅዱስ ይወርድበታል። ታላቅ ነቢይ ይሆናል። የእግዚአብሔርን ቃል ያስተምረዋል፣ ያሰለጥነዋል። የኔንም መንገድ ለማስተካከል እየሰበከ ከዚህ ምድረ በዳ ወደ ይሁዳና ወደ እስራኤል ሀገር ወደ ገሊላ ይመጣል አላት። እንዲህ ከሆነ የእግዚአብሔር ፈቃድ ከሆነስ እሺ ብላ ተቀምጠው ሳለ ደመና መጣ። ደመናም በክንፍ ተሸከማቸው፣ ከሲና በረሃ ወደ ጋዛ አደረሳቸው። በአንድ ቀንም የ40 ቀን መንገድ ገስግሰው ጋዛ በረሃ ደርሰዋል ይላል። ይህንን በሚቀጥለው እናየዋለን። ዛሬ ግን ፒፒኪኢስ ፒላኦስ ያሮስ፣ አንተ ሕፃን አይዞህ እኔ ነኝ አትፍራ ማለት ነው። ሕፃኑ ዮሐንስ እነዚህን ቅዱሳንና ሕፃን ኢየሱስ ክርስቶስን አይቶ ሰው አይቶ አያውቅም። ከእናቱ በቀር ሌላ አያውቅም። ሕፃን ዮሐንስ ሸሸ። የእናቱን በድን ትቶ ሸሸ። ፈርቶ ነው የሸሸው። ግን ጌታችን ኢየሱስ ክርስቶስ ምን አለው? ፒፒኪኢስ ፒላኦስ ያሮስ፣ አይዞህ እኔ ያንተ ጌታ ነኝ። አይዞህ እኔ ያንተ ፈጣሪ ነኝ። አይዞህ እኔ ያንተ አሳዳጊ ነኝ። አይዞህ እኔ ያንተ ታዳጊ ጌታ ነኝ። አንተ ሕፃን ሆይ አትፍራ። ወደ አንተ እየመጣው ያለሁት እኔ ያንተ ጌታ፣ እኔ ያንተ ፈጣሪ፣ እኔ ያንተ መጋቢ፣ እኔ አንተን ከክፉ ነገር የማድንህ፣ በዚህ ምድረ በዳ በመንፈሴ የማሳድግህ፣ እውነተኛውን የእግዚአብሔርን ቃል የማስተምርህ፣ ክህነት የምሰጥህ፣ ነቢይ የማደርግህ፣ ምስክር የማደርግህ፣ እውነትን የምገልጽልህ እኔ ያንተ ፈጣሪ ነኝ። ስለዚህ አትፍራ አለው። በእውነት በሀገራችን በኢትዮጵያ እየሆነ ባለው በወንድሞቻችን፣ በእህቶቻችን፣ በወጣቶች ሞት፣ በእነዚህ ሁሉ ኢትዮጵያውያን መርገፍና በደማቸው መፍሰስ የምንፈራና የምንጨነቅ ሁሉ በእግዚአብሔር ካመንን እርሱ አምላካችን ያጽናናናል።
አይዟችሁ እኔ ነኝ አትፍሩ ይለናል። ከእኔ ተስፋ ቆርጣችሁ በሚደርስባችሁ መከራ፣ በሚደርሰው ስቃይ፣ በስደቱ ብዛት፣ በጦርነቱ ብዛት ፈርታችሁ ተጨንቃችሁ የኔን ስም ከመጥራት አታቁሙ። በመከራው እግዚአብሔር ይታያል። በጦርነቱ ውስጥ እግዚአብሔር ይታያል። በመውደቃችን ውስጥ እግዚአብሔር እናየዋለን። የሁሉ መከራ የሁሉ ስቃይ እግዚአብሔር ሳያውቅ የመጣ እንዳይመስለን። ይህ ሁሉ ስቃይ፣ ይህ ሁሉ መከራ፣ ይህ ሁሉ ስደት፣ ይህ ሁሉ የደም መፍሰስ እግዚአብሔር አውቆና ፈቅዶ የመጣ ነው። ከኛ ኃጢአት፣ ከኛ በደል፣ ከኛ አለመመለስ የተነሳ ከኛ በፍቅር ተስማምቶ በሀገራችን በኢትዮጵያ እግዚአብሔርን እያመሰገንን ካለመኖር የተነሳ ለእግዚአብሔር ካለመታዘዛችን የተነሳ ይህ ሁሉ ሆኗል። ይህ ሁሉ መከራ ሲሆን ግን እግዚአብሔር ያውቃል። የማያውቅ እንዳይመስላችሁ፣ ካወቀ ደግሞ ፈቅዷል ማለት ነው። በዚህ ጊዜ ግን እኛ መበርታት ነው ያለብን። በሃይማኖታችን መጽናት ነው ያለብን። አምላካችን እግዚአብሔር እኛ የእርሱ ልጆች ነን። አንተ ሕፃን ሆይ አይዞህ እኔ ነኝ አትፍራ እንዳለ ሁሉ እኛም ሁላችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች የእግዚአብሔር ልጆች ነን። ሴቶች በ80 ወንዶች በ40 ቀን ሀብተ ወልድና ስመ ክርስትና ያገኘን የእግዚአብሔር የጸጋ ልጆቹ ነን። እኛን የሚረሳ አይደለም። ዮሐንስ እናቱ ሞታ መሞቷን ሳያውቅ በትራሷ በኩል ሆኖ ያለቅስ ነበረ። ዛሬም ሀገራችን ኢትዮጵያ ሞታ፣ በዘረኝነት ሞታ፣ በጦርነት ሞታ፣ እርስ በርስ ባለመግባባት ሞታ፣ ይኸው ልጆቿ እያለቀሱ ናቸው። የልጆቿ ለቅሶ ኢትዮጵያን ያድን ይሆን? የልጆቿ ለቅሶ የሞተችዋ ኢትዮጵያን ያነሳ ይሆን? በሃይማኖት ካለቀሱ የሞተችው ኢትዮጵያ ትነሳለች። ዮሐንስ እናቱ በድን አጠገብ ነው ያለቅስ የነበረው። ቢቀሰቅሳት 18 ቀን ሆኗታል። 18 ቀኑ ነው ዮሐንስ እናቱን ተኝታለች መስሎት ይቀሰቅሳል። ደክሟት ነው መስሎት ይቀሰቅሳል። እሷ ግን የለችም። እናቴ ኤልሳቤጥ ሆይ ተነሽ ይላል እያለቀሰ እንጥሉ አብጧል። እንባው በጉንጩ ላይ ከደረቀ ብዙ ጊዜው ነው። ግን የሰማይ አምላክ ከእናቱ ከቅድስት ድንግል ማርያም ጋር ደረሰለት። አሁን እናታችን በፍርሃት በጭንቀት እናታችን ኢትዮጵያ በረሃብ እንደ ሞተች እንቁጠርና ኢትዮጵያ ሞታ አትቀበርም። ኤልሳቤጥ ግን ሞታ ተቀብራለች። ኢትዮጵያ ሰው አይደለችም፣ ሀገር ናት። ሀገር ደግሞ ሞታ አትቀበርም። ሀገር ልትወድቅ ትችላለች። ሀገር ብትወድቅም ግን ወድቃ አትቀርም፣ ትነሳለች። የምትነሳው ግን በአማኝ ልጆቿ ነው። ልጆቿ መከፋፈላቸውን፣ እርስ በርስ መዋጋታቸውን ትተው በይቅርታና በእርቅ በእውነተኛ ፍቅር ይህንን እርስ በርስ የሚያደርጉትን ጦርነት ዘግተው እውነተኛ ሰላምና ፍቅር አምጥተው ሀገራቸው ኢትዮጵያን የወደቀችዋን በድህነት በጉስቁልና የወደቀችው ሀገራቸው ኢትዮጵያን ማንሳት ይችላሉ። እና አምላካችን እግዚአብሔር ሀገራችን ኢትዮጵያ በእነዚህ ክፉ ነገሮች በመለያየት፣ ባለመግባባት፣ በድህነት፣ በድንቁርና፣ በራስ ወዳድነት ወድቃ የእግዚአብሔር ልጆች የሆኑት ደግሞ አሁን እያለቀሱ ናቸው። እግዚአብሔር ግን ሲመጣ መልስ ይሰጣል። እና በዚህ በፍርሃት ውስጥ በሀገራችን በኢትዮጵያ ክፉ ነገርን እያየን በጭንቀትና በፍርሃት ውስጥ ላለን አምላካችን እግዚአብሔር አይዟችሁ እኔ ነኝ አትፍሩ የሚል የምስራችን ቃል ያሰማን። ያንን እንዲያሰማን ግን እኛ የዮሐንስን ለቅሶ ማልቀስ አለብን። ዮሐንስ ያለቀስ የነበረው እናቱ ኤልሳቤጥ ስለሌለች ነው። ሄሮድስን እያሰበ አይደለም፣ አያውቀውም ሄሮድስን።
እናቴን ሄሮድስን እናቴ ኤልሳቤጥን ያሳደዳት ሄሮድስ ነው፣ የሄሮድስን ቅጣው እያለ አይደለም ዮሐንስ ያለቅስ የነበረው፣ እናቱ ኤልሳቤጥ በመሞቷ ብቻ ነው። እኛም በበቀል እከሌን አጥፋው እከሌን አውድመው እያልን ሳይሆን ሀገራችን ኢትዮጵያ ወድቃለች፣ አንሳልን፣ ልብ ስጠን፣ አእምሮ ስጠን፣ ብልህነቱን እውቀቱን ስጠን፣ በሀገራችን በኢትዮጵያ ተስማምተን እንድንኖር የወደቀችዋ እናት ሀገር ኢትዮጵያንም ማንሳት እንድንችል ብለን ነው ማልቀስ ያለብን። እንባችን እንዲህ ከሆነ ኢትዮጵያን ያነሳታል። ለቅሷችን ኢትዮጵያን ያነሳታል። የአሁኑ ለቅሷችን ወደ ደስታ ሊቀየር ይችላል። እርስ በርሳችን ግን አንዱ ወደ ሌላው ጣቱን የሚጠቁም ከሆነ በፍጹም በፍጹም እንባችንና ለቅሷችን በእግዚአብሔር ፊት ተቀባይነት አይኖረውም። እርሱም አይዟችሁ አትፍሩ ልጆች ሊልን አይችልም። እርስ በርሳችን በቤተ መቅደሱ ዙሪያ ተሰብስበን ስናለቅስ፣ ስለ ሀገራችን ስለ ኢትዮጵያ ውድቀት ስናለቅስ ማንንም ተጠያቂ ማድረግ የለ፣ እራሳችንን ተጠያቂዎች። ስለዚህ በኢትዮጵያ ውስጥ ያሉ የኢትዮጵያ ልጆች አእምሯቸውን እግዚአብሔር ከፍቶላቸው እርስ በርሳችን በፍቅርና በይቅርታ የአሁኑን ክፉ ነገር እንድንዘጋው፣ በፍቅራችን እንዲዘጋ፣ የወደቀችው በረሃብ በችግር በድንቁርና በኋላ ቀርነት የወደቀችው እናት ኢትዮጵያ እንድትነሳም ደግሞ እግዚአብሔር አምላካችን እንዲያነሳልን ልናለቀስ ይገባል። ለቅሷችን እንባችን ትክክለኛ ለቅሶ መሆን መቻል አለበት። በማንም ላይ ቂምን መያዝ የለብንም። በማንም ላይ ሁሉም ሰው ነው። ሁሉም ከእግዚአብሔር ይቅርታ የሚፈልግ ነው። ሁሉም እኮ ሰው ስለሆነ ይሰማል። የሚሰማ የሚያስተውል አእምሮ ያለው ነው። ስለዚህ የሚሰማ አእምሮ ካለው እግዚአብሔርን የሚፈራ ልብ ይኖረዋል ብለን ማሰብ አለብን። እንደኛ ሁሉም ሰው ነው። እንደኛ እንደ ክርስቲያኖች ሁሉም ወደ ገነት ወደ መንግሥተ ሰማያት መግባት ይፈልጋል። ስለዚህ የሁሉንም አእምሮ እግዚአብሔር እንዲከፍት እኛም በወንድማማችና በእህትማማችነት ፍቅር በሀገራችን በኢትዮጵያ እንድንኖር እንዲህ አይነት ጸሎት ልናቀርብ ይገባናል። አምላካችን እግዚአብሔር በእርስ በርስ መለያየት፣ በድህነት፣ በድንቁርና እንደዚሁም ተገቢ ባልሆነ የእህትማማችና የወንድማማች ጦርነት የወደቀችው ሀገራችን ኢትዮጵያን ያንሳልን። እርሱም ደግሞ አይዟችሁ እኔ ነኝ አትፍሩ፣ እኔ የእናንተ ፈጣሪ ነኝ፣ ከወደቃችሁበት የማነሳችሁ፣ ረሃባችሁን በጥጋብ ጥማችሁን በእርካታ የምለውጥ አምላካችሁ እግዚአብሔር ነኝ፣ አይዟችሁ አትፍሩ ይለናል። በእምነት ወደ እርሱ ከቀረበ እና ፒፒኪኢስ ፒላኦስ ያሮስ፣ አንተ ሕፃን አይዞህ አትፍራ፣ እኔ ነኝ አይዞህ አትፍራ። አንተ ሕፃን እኔ ነኝ አይዞህ አትፍራ ማለት ነው። ፒፒኪኢስ ፒላኦስ ያሮስ። ለዛሬው እዚህ ላይ ይበቃናል። እንግዲህ እየተማማርን ያለነው ነገረ ሚጠትን ነው። እናታችን ቅድስት ድንግል ማርያምና ልጇ ኢየሱስ ክርስቶስ ወደ ሀገራቸው ወደ ኢየሩሳሌም።